السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዩቲዩብ ተከታታዮቻችን እንዴት ናችሁ? ሰላም ናችሁ ወይ? ኢንሻአላህ ለመጀመሪያ ጊዜ ይዘንላችሁ የመጣነው የሩዝ ቡኸሪ አሰራር ነው ማለት ነው። ኢንሻአላህ ትወዱታላችሁ ብለን ተስፋ አለን። መጀመሪያ ላይ ሽንኩርቱን እንደዚህ በደረቁ ትንሽ ካቁላለሁ በኋላ ማለት እንዲበስል ማለት ነው። ከዛ ትንሽ ዘይት እጨምራለሁ፣ ዘይቱን ሳይበዛ ማለት ነው። ትንሽ ከበሰለ በኋላ ደግሞ ቲማቲሙን እጨምራለሁ ኢንሻአላህ። ኢንሻአላህ ጠብቁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ተከታታዮቻችን እንዴት ናችሁ? ሰላም ናችሁ ወይ? ከእኔ ጋር አልሐምዱሊላህ ረብል ዓለሚን። ያው መጀመሪያ ጊዜ ያላሳየኋችሁም ይቅርታ ማለት ነው። ሽንኩርትና መጀመሪያ ያደረኩት ሽንኩርትና ነጭ ሽንኩርት ነው። መስራት ያሰብኩት ደግሞ ሩዝ ቡኻሪ ነው ማለት ነው። ኢንሻአላህ ቅመሞቹን ገና አልጨመርኩም ማለት ነው። ያው በስልኬ ስለሆነ የምቀርጸው ስላልተመቼ ነው ያላሳየኋችሁ ማለት ነው። ኢንሻአላህ እስከ መጨረሻው በሂደት እንከታተላለን ማለት ነው። አሁን የሚያስፈልገው ትንሽ እንትን ከመሆን አደርጋለሁ ሳይበዛም ማለት ነው። እንደገና ደግሞ ትንሽ መላጊያ ደግሞ መላጊያ ትንሿ ማንኪያ ማለት ነው። ቁንዶ በርበሬ ጨምራለሁ። እሳታችሁን ግን መቀነስ አለባችሁ፣ ምክንያቱም ቂጡ እንዳይዝ ማለት ነው። ትንሽ ደግሞ ቡሐራት እጨምራለሁኝ መላጊያ ማለት ነው፣ ትንሿ ሳይበዛም። መጀመሪያ ላይ ሳልሳ አድርጌያለሁኝ፣ ያኔ ብዙም ሳይሆን የተወሰነ ትንሽ ማለት ነው። ምክንያቱም ከበዛ ለቅጥ ስለሚቀላ ማለት ነው። አሁን ደግሞ ትንሽ ለከለሩ እርድ አድርጌያለሁ ማለት ነው። አሁን የምፈልጋቸውን ቅመሞች ጨምሬ ጨርሻለሁኝ። ኢንሻአላህ አማስለውና ትንሽ እንድበስል እተዋለሁኝ ማለት ነው። ኢንሻአላህ የምታበረታቱኝ ከሆነ ካሜራ ገዛና በደንብ ለመስራት ሞክራለሁ ማለት ነው። አሁን ለመጀረብ ያህል ነው ማለት ነው። ኢንሻአላህ ደግሞ ብረት ድስቱ ቆሽሾ ነው እንዳትሉ እሺ። እንትን ነው ይሄ ብረት ድስቱ የራሱ የሸክላ ሆኖ ጥቁሩ ነው ወፍራሙ ማለት ነው። እና ለዛ ነው መልኩ ጠቆር ያለው። አፏን እንደማይደብራችሁ እርግጠኛ ነኝ ማለት ነው። አንድ ማጅ አድርጌያለሁ እንዳትረሱ። ከዚህ በላይ መጨመሩ ማያስፈልግ፣ ምክንያቱም ጨው ስላለው ይበዛል ማለት ነው። ዘይትን በትንሹ እንዳታበዙት፣ ምክንያቱም የዶሮ ስላለ ከአሁን በኋላ የምጠብቀው ዶሮ ለመጨመር ነው ማለት ነው። ኢንሻአላህ አሁን በዚህ መልኩ ትቼዋለሁ። አሁን በዚህ መልኩ በስሎልናል እንትናችን ማለት ነው ክሽናችን። የምጨምረው ዶሮውን ነው። ያው ዶሮ እንዴት እንደሚቆረጥ ለማሳየት አስፈላጊ አይደለም፣ ምክንያቱም የዚህ ሀገር ዶሮ እንደፈለግን ነው እና የምንቆርጠው ማለት ነው። የኢትዮጵያ ዶሮ ነው ልክ 12 ብልት መለየት ያለበት ማለት ነው። ይህንን እንጨምረዋለን። እሳቱን ግን መቀነስ አለብን ከታች እንዳያርብን ማለት ነው። ዶሮውን ግን በደንብ ማጠብ አለባችሁ ማለት ነው።
ከዛ ጨው መነስነስ አለብን፣ ምክንያቱም ቶሎ ያበስልልናል አይቆይብንም ማለት ነው። በዚህ መልኩ እየበሰለ ነው። አሁን ከላይ ትንሽ ጨውን መነስነስ አለብኝ ቶሎ እንዳበስልልኝ ማለት ነው፣ ጊዜ እንዳይወስድብኝ። ኢንሻአላህ ዶሮ እስከሚበስል እኔ ሌላ ስራዬን ልቀጥል፣ ተመልሰን እንመጣለን ኢንሻአላህ። ኢንሻአላህ አሁን ዶሮ የበስሏል። ሩዙም መገልበጥ ነው የቀረኝ ማለት ነው። ብስሚላህ። የሩዙን ውሃ ግን መጥናችሁ ማድረግ አለባችሁ፣ ማለት እንደ ሩዛችሁ ማለት ነው። ቶሎ የሚበስል ሩዝ አለ፣ ቶሎ የማይበስል ሩዝ አለ። የሩዛችሁን ልክ እናንተ ታውቃላችሁ ማለት ነው። ይሄ ሩዙ ብዙም አይወስድም ውሃ፣ እንደኛ ደግሞ ቶሎ የመብሰል እንትን አለው ማለት ነው፣ አይቆይም። ኢንሻአላህ እዚህ ጋር ደግሞ ክሽና እየሰራሁ ነው፣ ማለት ካሮት እና ዘቢብ የሚሉት ማለት ነው። ከላይ ለመልኩ በጣም አሪፍ ነው ማለት ነው። ብስሚላህ ይህ የማደርገው ዘቢብ ነው። ትንሽ ከበሰለ በኋላ የተወሰነ በዘይት ነው በመሰረቱ የምጠብሰው። ከሩዙ ላይ አደርገውና ሩዙን በጣም እቀንስና ማለት ነው። ውሃውን ከመጠጠና ትንሽ በሰል ካለ ውሃውን እንዲመጥ በደንብ ማለት ነው። በደንብ እሳቱን እቀንስና ከድነዋለሁ። ይህንን ከላይ ቁጭ አደርገዋለሁ ማለት ነው። ምክንያቱም ሩዙን ከሳህን ላይ ሳረግ ከላይ ነው የማፈሰው ማለት ነው፣ ለመልክ እንዲያምር ማለት ነው። ጣዕምናም አለሁ አሪፍ ነው እና ይህን ይመስላል። ኢንሻአላህ ተመልሼ እመጣለሁ ውዶቼ። ውዶቼ በዚህ አይነት መልኩ አጠናቀናል ማለት ነው። ሩዛችንን ጨርሻለሁኝ ማለት ነው። እሳቱን በጣም ቀንሼው ከላይ ክሽናውን አልብሼዋለሁኝ ማለት ነው። ኢንሻአላህ ከወደዳችሁት ቪዲዮውን share አድርጉ፣ subscribe አድርጉ፣ like፣ comment፣ አስተያየት እንቀበላለን። ማንኛውም አስተያየት እንቀበላለን። የጎደለ ነገርም ካለ ማለት ነው። እዚህ ድረስ ስለተከታተላችሁን በጣም እናመሰግናለን። ጀዛኩም አላሁ ኸይረን። ለቪዲዮም ደግሞ አዲስ ስለሆንኩ እኔ ያው ትንሽ የፍርሃት ቢጤ ያለ አይደለ እና አላህ ይጠብቃችሁ። ጀዛኩም አላሁ ኸይረን። ማሰላማ።